በመጨረሻም የኢትዮጵያ ልማት ባንክ በውስጡ የሰፈነውን ብልሹ አሰራር ለመሸፋፈን ትርፋማ እንደሆነ አድርጎ ያቀረበው ሪፖርት ተቀባይነት የሌለው መሆኑን ባለሙያዎች ገለጹ። ከዚህም በተጨማሪ ባንኩ የብሔራዊ ባንክ መመሪያዎችን እየጣሰ ስለመሆኑም ገልጸዋል። የባንኩ ፕሬዝዳንት የ2015 በጀት ዓመት እቅድ አፈጻጸምን አስመልክቶ በሰጡት መግለጫ ባንኩ በተጠናቀቀው በጀት ዓመት ከኪሳራ ወጥቶ ትርፋማ መሆን ጀምሯል ብሏል። የኢትዮጵያ ልማት ባንክ ባወጣው ሪፖርት ላይ የፋይናንስ ምርመራዎችን ያካተተ ኦዲት ማድረግ፣ የብድር ምድብን መመርመርና የባንኩ ስርዓቶች መከበራቸው ላይ ያተኮረ ምርመራ በብሔራዊ ባንክ መካሄድ እንዳለበትም ባለሙያዎች ጠይቀዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የኢትዮጵያ ልማት ባንክ ፕሬዝዳንት ባንኩ በተጠናቀቀው የበጀት ዓመት 6.4 ቢሊዮን ብር ትርፍ እንዳገኘ ገልጸዋል። ይህ ደግሞ ከ2014 የበጀት ዓመት ጋር ሲነጻጸር የባንኩ ትርፋማነት በእጥፍ የጨመረ በመሆኑ ባንኩ ፈጣን እድገት ውስጥ መሆኑን የሚያመላክት ነው ብለዋል። እንዲሁም የባንኩ ፕሬዝዳንት የባንኩ ካፒታል ወደ 2.6 ቢሊዮን ብር ወርዶ እንደነበር አስታውሰው አሁን የባንኩ ካፒታል 38 ቢሊዮን ብር ደርሷል ብለዋል። ነገር ግን የገንዘብ ዝውውር ተቋማትና ባለሙያዎች ባንኩ ከመንግስት ያገኘው ካፒታልን ጨምሮ እንኳን የባንኩ ካፒታል አሁን ደርሷል የተባለበት ደረጃ ላይ ሊደርስ በፍጹም አይችልም በማለት ይከራከራሉ። ባንኩ ትርፍ አገኘው ብሎ ያቀረበው ሪፖርት ትክክለኛ እንኳን ቢሆን የባንኩ ካፒታል 47.5 ቢሊዮን መሆን ነበረበት። ይህ ደግሞ የባንኩ የሂሳብ ስራ ላይ ጥርጣሬ የፈጠረ ነው ብለዋል ባለሙያዎቹ። ባንኩ በ2011 2.6 ቢሊዮን ብር ካፒታል ደርሶ ከነበረና በ2011 ከመንግስት 28 ቢሊዮን ብር ተጨማሪ ካፒታል የተሰጠው በመሆኑ በ2012 3.2 ቢሊዮን ብር ትርፍ ካገኘ፣ በ2013 3.4 ቢሊዮን ብር ትርፍ ካገኘ፣ በ2014 3.9 ቢሊዮን ብር ትርፍ ካገኘ እንዲሁም በ2015 6.4 ቢሊዮን ብር ትርፍ ካገኘ የባንኩ ካፒታል በ2015 መጨረሻ እንዴት 38 ቢሊዮን ብር ሊሆን ይችላል በማለት ባለሙያዎቹ ይጠይቃሉ። ባንኩ ትርፍ አግኝቻለሁ ብሎ ያቀረበው ቁጥር ትክክለኛ እንኳን ቢሆን የባንኩ ካፒታል በ2015 መጨረሻ 47.5 ቢሊዮን ብር መሆን ነበረበት ብሏል። በመሆኑም 47.5 ቢሊዮን ብር ሲቀነስ 38 ቢሊዮን ብር 9.5 ቢሊዮን ብር የት እንደገባ አይታወቅም ማለት ነው ይላሉ። የኢትዮጵያ ብሔራዊ ባንክና የፌዴራል ዋና ኦዲተር መስሪያ ቤት ጉዳዩን እንዲያጣሩት በማለትም አሳስበዋል። በተጨማሪም አሁን ላይ በባንኩ እየተሰራ ያለው ስራ የኢትዮጵያ ብሔራዊ ባንክ መመሪያ የተላለፈ መሆኑን ገልጸዋል። በብሔራዊ ባንኩ መመሪያ መሰረት የማራዘሚያ ብድር የተሰራላቸው ብድሮች ተከታታይ ክፍያ እስኪከፈሉ ድረስ የተበላሸ ብድር ምድብ እንዲቆዩ ያዛል። ከተበላሸ ብድር የተገኘው ወለድ እንደ ባንኩ ገቢ የሚመዘገበው ወለዱ በሙሉ ከተከፈለ በኋላ ብቻ እንደሆነ የኢትዮጵያ ብሔራዊ ባንክ መመሪያ ተቀምጧል። ነገር ግን የልማት ባንኩ የኢትዮጵያ ብሔራዊ ባንክ ያወጣውን መመሪያ በመተላለፍ የብድር ማራዘሚያ የተሰራላቸው ብድሮች በሙሉ ጤነኛ ብድር ምድብ ውስጥ ብሎ ለኢትዮጵያ ብሔራዊ ባንክ በየወሩ የሚልከው ሪፖርት ውስጥ ያደርጋል ይላሉ ውስጥ አዋቂ ባለሙያዎች። በተጨማሪም እነዚህ ብድሮች የተሰላው ወለድ በተንጠልጣይ ሂሳብ መያዝ ሲገባ ልክ እንደተሰበሰበ በመቁጠር የባንኩ ገቢ አላግባብ እንዲጨምር በመደረግ ባንኩ ትርፋማ እንደሆነ የሂሳብ ሪፖርት አቅርቧል ብሏል። ሆኖም ባንኩ የተበላሸ ብድር ውስጥ የሆኑ ብድሮች 20% ያልተከፈለ ዋና ገንዘብ ላይ በመጠባበቂያ መያዝ ሲገባ ብድሮቹ ጤነኛ እንደሆኑ ናቸው በማለት 1% ያልተከፈለ ዋና ገንዘብ ላይ ብቻ መጠባበቂያ እንዲይዝ በማድረግ የባንኩ ወጪ በ19% በማሳነስ ሪፖርት በመደረጉ በባንኩ የተጋነነ ትርፍ ሪፖርት እንዲቀርብ ተደርጓል ብለዋል። በተጨማሪም ከዓመታት በፊት የባንኩ ምንዛሬ ዝቅተኛ በነበረበት ወቅት በባንኩ ብድር የተቋቋሙ ፕሮጀክቶች በተለያዩ ምክንያቶች የባንኩን ብድር በወቅቱ ሳይከፍሉ የቆዩ ሲሆን አብዛኞቹ ፕሮጀክቶች በያዝነው ዓመት የከፈሉ በመሆናቸው የባንኩን ትርፍ ሊያሳይ ይችላል ብሏል። የኢትዮጵያ ብሔራዊ ባንክ ሚያዝያ 28 2022 ባጻፈው ደብዳቤ ባንኩ የብሔራዊ ባንኩን መመሪያ ላለማክበሩ 300 ሺህ ብር መቅጣቱን ባለሙያዎቹ ገልጸዋል። ይህ ቅጣት ደግሞ የኢትዮጵያ ብሔራዊ ባንክን መመሪያ አለማክበር በባንኩ ልምድ መሆኑን የሚያሳይ ነው ብለዋል። ባለሙያዎቹ በሰጡት አስተያየት የባንኩ ፕሬዝዳንት የራሳቸውን ገጽታ ለመገንባት የሚሰሩት ስራ ትክክል እንዳልሆነ ገልጸዋል።